ሰላም በመላው ዓለም ላይ ያላችሁ የፕሮግራም ተከታታዮች እንዴት አላችሁልኝ? እንኳን ለ2015 አዲስ ዓመት በሰላም በጤና ደረሳችሁ። 2015 አዲስ ዓመት የሰላም፣ የፍቅር፣ የደስታ ለሀገራችን፣ ለወገኖቻችን እንዲሁም ብሎም ለዓለማችን መልካም መልካሙን ነገር የምንሰማበት፣ የምናይበት፣ በሰላም በጤና የምንኖርበት ዘመን እንዲያደርግልን እመኝላችኋለሁ። የፕሮግራሜ ተከታታዮች ለዛሬ አንድ ነገር ላስደምጣችሁ መጥቻለሁ። ቢርበኝ ልመና ወጣሁ ትላለች። መነሻዬ ይሄ የግጥም መድብል ነው፣ ጠዋሽ ይላል። ጥቂት ስንኞችን ከዚህ ላይ ያገኘሁና መነሻ አድርጌ ይህን ግጥም ጽፌዋለሁ። ቢርበኝ ልመና ወጣሁ። ከበራፉ ቆሜ በፍቅሩ ታምሜ እራበኝ እራበኝ ብዬ ጮህኩ እኔስ ደጋግሜ፣ ስለምተ ማርያም ብዬ የተራብኩ መስዬ ከደጃቸው ቆምኩኝ አይኑን እስካይ ብዬ። ከቤት ይዞ ወጣ ቁራሿን እንጀራ ብይ ብሎኝ ሄደ አንጀቱ ሳይራራ። ማወራረጃ አለ ብዬ ብጠይቀው በትንሽ ኩባያ አምጥቶ አስቀመጠው። ጠጪ ብሎኝ ሄደ አምጥቶ ቅራሪ፣ አልገባውምና መውደዴ ማፍቀሬ። መች ወዴ ተራበ መች ተጠማሁና እሱን ወድጄ እንጂ የገባሁ ልመና። እስኪ ገባው ብዬ በቁራሽ እንጀራ ፍቅር መለመኔ፣ ውስጤ እሱን ተርቦ መድከም መባዘኔ ገብቶት እስኪረዳኝ ባዶ ሰው የሆንኩኝ በቁራሽ ጠግቤ እሱን የተራብኩኝ እስኪገባው ድረስ። ከቶ መች ሰለቸኝ በጋና ክረምቱ ቀን በቀን እየሄድኩ እራበኝ ማለቱ። ስለምተ ማርያም እያልኩ ገብቼ ልመና አንድ ቀን ቢደክመኝ ሳልሄድ ቀረሁና ከደጅ የመለሰኝ አንድ ቀን ብጠፋ በማግስቱ ስሄድ አየሁት ሲከፋ። ያልገባው ቢመስልም ካፉ ቃል ባይወጣ ለካስ ይናፍቃል ነግቶ እስከምመጣ። ቁራሿን እንጀራ ቀድሞ አዘጋጅቶልኝ ይጠብቀኝ ነበር እሱም ተርቦልኝ። ሆዴ እየጠገበ ልቤ እየተራበ እሱም ስለገባው እሱን እንዳሰበ የራበውን ልቤን ሊያጠግበው አሰበ። ቁራሿን እንጀራ ጨምሮ ማባያ ቅራሬው ቀረና ጠላ በኩባያ ይዞልኝ ቀረበ። ቀና ብሎ እያየኝ ትላንት በሰላም ነው ምነው ጠፋሽ አለኝ። ልቤም ደነገጠ ሆዴም ተላወሰ። እኔም አሁን ጠገብኩ በቁራሿ እንጀራ ስለምተ ማርያም ብዬ ኖርኩኝ ባንድ ጣራ። እሱም የኔ አጉራሽ እኔም የእሱ ለማኝ ስለምተ ማርያም ብሎ ከጎጆው አስገባኝ ይላል። እንግዲህ የፕሮግራም ተከታታዮች ግጥሙ በጣም ብዙ መጻፍ የሚችልበት፣ እኔ ራሴ ይሄን ግጥም ስጽፈው እንደ አንድ ፊልም እያየሁት ነበር የምጽፈው የነበረው። አንዲት ያፈቀረች ሴት እንግዲህ ያው ክፍለ ሀገር ለራሴ የሚሰማኝ ክፍለ ሀገር የምትኖር ወይ ወጣ ያለ ቦታ ላይ የምትኖር ሴት እንግዲህ ያፈቀረችውን ያው የከፈለችው ደግሞ መስዋዕትነት፣ የሄደችበት መንገድ፣ ከዚያ በኋላ እሷ ራበኝ ብላ እሱ ቤት ስትሄድ እሱ እንጀራ ቁራሽ እንጀራ በቀን በቀን ሲያቀብላት የዕለት ተዕለት ኑሮ አድርጋ ተስፋ ሳትቆርጥ ይሄን ሰው ፈልጋ እሱም ደግሞ እሷን ተላምዶ ልመናዋን ፈልጎ እንግዲህ በጣም ደስ የሚል ነው። ቢሆንና ረዘም አድርጌ ደግሞ ብሰራው ደስ ይለኝ ነበረ። ነገር ግን ያው ግጥም ርዝም ሲል ይሰለቻል ብዬ ስላሰብኩኝ እንደዚህ አጠር ባለመልኩ ግን የሆነ ድራማዊ ስሜት እንዲኖረው አድርጌ ነው የጻፍኩት። የፕሮግራሜ ተከታታዮች ብዙዎቻችሁ ግጥም ጠፋሽ ላላችሁኝም ይኸው እንግዲህ እንደዚህ ባጫጭር ግጥሞችን መጥቻለሁ ለማለት ነው። የሚቀጥለው ደግሞ ሌላ አጠር ያለ ፕሮግራም ይዤላችሁ እመጣለሁ። ምናልባትም ስነ ጽሁፍ፣ እውነተኛ የህይወት ገጠመኝ፣ ሌሎች ሌሎች ነገሮችንም በዚህ አጋጣሚ እንደ ወትሮ እንደ በፊቱ ሁሉ እውነተኛ የህይወት ገጠመኝ ያላችሁ ታሪካችሁን ልታጋሩ ልታካፍሉን ቢቀርቡ ለሰው ያስተምራሉ ለእኔም ይጠቅማሉ የምትሏቸውን ነገሮች ብታካፍሉኝ እኔም ፕሮግራሙን ሰርቼ ፕሮግራሜን ወደሚከታተሉ ሰዎች አደርሳለሁ። ሀሳባችሁን በ inbox አስቀምጡልኝ፣ ስልካችሁን ተውልኝ፣ እደውልላችኋለሁ፣ እናወራለን። የተለያዩ እውነተኛ የህይወት ገጠመኞችን እንሰራለን ማለት ነው። እንግዲህ የፕሮግራሜ ተከታታዮች ሰላም ሁሉ ለሀገራችን ለወገኖቻችን ብሎም ለዓለማችን ይሁን። በያላችሁበት እናንተም መልካም አዲስ ዓመት፣ መልካም ጊዜ፣ ክፉ ነገር አይንካችሁ። በጤና ቆዩኝ። ሰላም።